ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ለተሰኞ ታህሳስ 7 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። አድማጭ ተመልካቾቻችን አብራችሁን ቆዩ። በግንባር በአማራ ፋኖ የተሸነፈውና ከፍተኛ ኪሳራ ያስተናገደው የአገዛዙ ኃይል የፋኖ ቤተሰቦች ላይ አፈና እየፈጸመ መሆኑ ተሰምተዋል። ያለ የሌላ አቅሙን ከድሮን እስከ ምድር ታንክ ተጠቅሞ የአማራ ፋኖን ማንበርከክ ያልቻለው በእድሜ የገፉ የፋኖ ቤተሰቦችንና እንዲሁም ንብረታቸውን ቁም ከብቶችን ጨምሮ እየዘረፈ እንደሚገኝ ተረጋግጧል። በዚህም የፋሽስቱ የአብይ አህመድ ወታደሮች በትናንትናው ዕለት የአማራ ፋኖ ህዝባዊ ድርጅት ጎጃም እዝ ዋና አዛዥ የሆነውን አርበኛ ማስረሻ ሰጤ ወላጅ አባት የ78 ዓመት አዛውንትና የ67 ዓመት እናቱን ጨምሮ ሙሉ ቤተሰቦችን አፍኖ ወስዷል። ምስራቅ ጎጃም መርጦ ለማርያም ከተማ ቀበሌ 5 ኗሪ የሆኑ እናትና አባቱን ጨምሮ ሁለት ወንድሞቹንና አንድ እህቱን ባረመኔዎቹ ያገዛዙ ወታደር ታፍነው ተወስደዋል። በተጨማሪም የአብይ ወታደሮች የቁም ከብቶችን ጨምሮ በርካታ ሀብት ንብረታቸውን በአደባባይ ዘርፈዋል ተብሏል። ይህንንም ተከትሎ ስለ ሁኔታው የተጠየቀው አርበኛ ማስረሻ ሰጤ ያገዛዙ ኃይሎች በእድሜ የገፉ እናትና አባቴን ጨምሮ ሙሉ ቤተሰቦችን አፍኖ ወስዷል። ይሁን እንጂ እኔ ቤተሰቦችን ከአማራ ሕዝብ የህልውና ትግል አላስበልጥም፣ አገዛዙ የፈለገውን ቢያደርግም እኔ ከቆምኩለት ዓላማ አልመለስም ሲል ተናግረዋል። ይህንን ካለ በኋላ አገዛዙ አሽከር የሚሊሻና የአድማ ብተና ኃይሎች ላይም ያጠፋ እርምጃ አልወስድም፣ በአገዛዙ ላይ ግን የምወስደው እርምጃ ተጠናክሮ ይቀጥላል በማለት ምን የሚያክል ቤተሰቦቹ ባረመኔዎቹ የአብይ ወታደሮች በመያዛቸው የሚደርስባቸው መከራና ሲቃይ ቢያሳስበውም ከአማራ ሕዝብ የህልውና ትግል እንደማይበልጡ በአጽንኦት ገልጿል። በአጠቃላይ ስለ ሁኔታው ሊነግረን አርበኛ ማስረሻ ሰጤ የስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
ያው በትናንትናው ዕለት በ5 ማለት ነው ታህሳስ 5 2017 እቤት በመሄድ ቤተሰቦቼ አካባቢ ላይ በመሄድ ከቦ አድሮ ዛሬ ጠዋት በ6 የ67 ዓመት እናቴን የ78 ዓመት አባቴን አድርገው ይዘው ወደ እስር ቤት ወስደዋል ማለት ነው። ከዚያ በተጨማሪ የእናቴ አባት ንብረት የእህትና የወንድሞቼ ከብቶችን ይዘው ሂደዋል በሙሉ። እዚህ አካባቢ ላይ ይሄ ከብት ምናምን የሚባል ነገር በሙሉ ይዘው ሂደዋል ማለት ነው። እስረኛ አድርገዋል። ሽማግሌዎችንም ንብረትም ወስደዋል። እንግዲህ እንደሚታወቀው እኛ የወጣነው የአማራ ሕዝብ ጅምላ ጭፍጨፋ፣ ጅምላ ፍጅት፣ የዘር ማጥፋት ስለደረሰበት ነው እና ጥያቄያችን ከከብት በላይ ነው። እየጠየቅኩ ያለሁት ደግሞ እኔ ነኝ፣ ቤተሰቤ አይደለም። በዚህም ደግሞ የሚሰበር ሞራል የለኝም። እንደሚታወቀው ከዚህ በፊት በዚህ 6 ዓመት ውስጥ 3 ጊዜ ነው ወደ ጫካ የወጣሁት። በዚህ እድሜ ቤተሰብ ሽማግሌዎች እኔን ጀንጅነው ወይ እኔን አሳምነው ወደ መንግስት በዚህ አረመኔ መንግስት ስር ማሳደር አይችሉም። ይህንን ያውቃሉ እና በዚህ የሰው ስሜት ለመጉዳት አስበው ነው የሄዱበት። ከሚሞተው አማራ፣ ከሚሳደደው፣ ከሚታሰረው፣ ከሚንገላታው የአማራ ሕዝብ በላይ አይደለም። ቤተሰቦቼ የፈለጉትን ነገር ማድረግ ይችላሉ። እኔ አላማዬ አላማ ነው እና በዚህ የሚቀየር ሀሳብም የሌለኝ እንደሌላ ጊዜውም ጭምር የሌለኝ መሆኑን በዚህ አጋጣሚ እንዲያውቁ ትፈልጋለሁ። ይሄንን ትንኮሳ ሲፈጽም መንግስት እሱ በሚፈልገው ልክ እኔን ማንበርከክ እንደማይችል ግልጽ ነው። ነገር ግን ህዝባችን የትግላችን ደጋፊ ትጥቃችን፣ ስንቃችን መሆኑን ይታወቃል። በዚህ ስሜት ውስጥ ገብቼ የመንግስት ደጋፊ ናቸው የሚባሉ ግለሰቦችን ፖሊስ፣ ሚሊሻ፣ ካድሪ ቤተሰብ ላይ እርምጃ እንዲወስድ ስሜታዊ እንዱ የማድረግ ነገር ነው ያሳዩኝ ማለት ነው። እኔ ግን ይሄን አላደርግም። አገዛዙ ጋር ተለጥፈው እየተዋጉ ካሉት ጋር ፊት ለፊት እዋጋለሁ። ቤተሰቦቻቸው ግን ንጹሐን ናቸው ብዬ ነው የማስበው። የኔ ቤተሰቦች ስለተንገላቱ ስለታሰሩ በእነሱ ቤተሰብ ጋር የምወስደው አንድም ነገር አይኖርም፣ አንድም የመልስ ምት አይኖረኝም። አገዛዙ ላይ ግን አሁንም የተጠናከረ ዱላ የማሳርፍ መሆኑን እንዲታወቅ ነው። አመሰግናለሁ።
የአማራ ፋኖ ህዝባዊ ድርጅት ጎጃም እዝ ዋና አዛዥ ከሆነው ከአርበኛ ማስረሻ ሰጤ ጋር ያደረግነው የስልክ ቆይታ ይህንን ይመስል ነበር። አድማጭ ተመልካቾቻችን፣ የዩቱብ ቻናላችን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።